ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።
አንድ ኦርቶዶክሳዊ ሊያውቀው ሊጠብቀው የሚገባቸው ነገሮች ምንድን ናቸው?
በርካታ ነገሮች አሉ። አንድ ኦርቶዶክሳዊ ሊያውቀው ወይም ሊጠብቀው የሚገባ፣ ግን እንደ ቅምሻ እንደ ፍንጭ ለመስጠት ያክል እንጂ ሊያውቃቸው እና ሊጠብቃቸው የሚገቡ በርካታ ነገሮች አሉ። ግን እንደው ዋና ዋና ወይም ከዚህ ዘመን ጋር አብረው ሊሄዱ ይችላሉ ብዬ ማስባቸው ነገሮች ለማንሳት ልሞክር። የመጀመሪያው የኦርቶዶክሳዊት ቤተክርስቲያንን አሃቲነት ወይም አንዲት መሆኗን ኦርቶዶክሳውያን ሊያውቁና ሊጠብቁ ይገባል። አንዲት ቤተክርስቲያን፣ እግዚአብሔር አንድ ነው። ወደ እግዚአብሔር መሄጃ መንገዱም አንድ ነው። እግዚአብሔርን የምናምንበት ሃይማኖትም አንድ ነው። መንትያም ቅጥያም ተወዳዳሪም ተፎካካሪም የሌላት አንዲት ናት። እንደ መሰንቆ ጅራ አንዲት ናት። ቅዱስ አትናቴዎስ እንዳለው መሰንቆ ያልኳችሁ እኮ ይቺ ናት፣ እሷም ሃይማኖት ናት ያላት ማለት ነው። አንዲት መሆኗን ማመን አለባቸው። ይሄ ማለት ምን ማለት ነው? በተለይ በዚህ ዘመንና በሚመጡት ዘመናት ለሃይማኖት አቻና ተፎካካሪ ሃይማኖት በመፍጠር የእውነተኛዋን ሃይማኖት የማደብዘዝን ርዕዮት የሚያጠፋልን አሃቲነቷን ወይም አንዲነቷን ማመን ስንችል፣ አንድ ሃይማኖት ይላል መጽሐፍ ቅዱስ። አንዲት ጥምቀት፣ አንዲት ሃይማኖት፣ አንድ ጌታ ይላል ኤፌሶን ምዕራፍ 4 ቁጥር 4 ላይ። ስለዚህ ይህን አንድነቷን ኦርቶዶክሳውያን ማመን አለባቸው። ማመን ብቻ አይደለም፣ መጠበቅም አለባቸው። ይህን ያነሳውበት ምክንያት ምንድን ነው? ኦርቶዶክሳዊት ቤተክርስቲያን በተወደደ በመድኃኒታችን በኢየሱስ ክርስቶስ ሰው ሆኖ በመገለጡ ምክንያት ተለያይቶና ተራርቆ የነበረው አንድ ሆኗል። መጽሐፍ ቅዱስ የተጠመቃችሁ ሁላችሁ አንድ ሰው ናችሁና የሚለው ቃል ይህንን ነው የሚያመለክተው። ጌታችንም እጆቹን ዘርግቶ የተሰቀለው ቅዱስ አትናቴዎስ እንዳለው በቀኝ እጁ ቀደምት ሕዝብን አይሁድን፣ በግራ እጁ ደግሞ አዲስ መጪዎችን አሕዛብን ሊያቅፍበትና አንድ ሊያደርግበት ነው የመጣው። ስለዚህ ይሄን የቤተ ክርስቲያንን አንድነትና አንዲትነት ሁለቱ ይለያያሉ። አንድነቱ የምናምነው፣ አንዲትነቱ ደግሞ የምንጠብቀው። ይሄ ማለት ምን ማለት ነው? ቤተ ክርስቲያን ከነገድም ከቋንቋም ከወገንም ሁሉ ተዋጅታ አንዲት የሆነች ናት ቤተ ክርስቲያን። ይሄ መጀመሪያው። ያልተዋጀ ነገድ፣ ያልተጠራ ቋንቋ፣ ያልታቀፈ ወገን የለም። ሁላችንም እናምናለን ስንል በኦርቶዶክሳዊት ቤተክርስቲያን አንድ ነን። የትም እንኑር፣ ከየትም እንምጣ፣ የትኛውም አይነት ቋንቋ ተናጋሪ እንሆን፣ አንድ ነን። ይሄ የእግዚአብሔር ቃል እንዲህ ይላል፣ እኛ ብዙዎች ስንሆን ይላል አንዱን እንጀራ ቅዱስ ስጋውና ክቡር ደሙን ስለተሳተፍን አንድ ስጋ ነን ነው የሚለው። አንዲት በመሆኗ ቤተክርስቲያን ሁላችንን አንድ አድርጋ ታዋህዳናለች። ስለዚህ አንዲትነቷን ማመንና መጠበቅ። ያ ማለት ምን ማለት ነው? ያ ማለት ምን ማለት ነው? ይሄ በዚህ ዘመን በጣም ብዙዎችን እየፈተነ የሚኖረው ሐሳብ ወይም እውነተኛዋን አንዲትነት ለማጥፋት የሚደረገው ትግል religious plurality የሚሉት ማለት ነው። ምንድን ነው እሱ? የሃይማኖት ብዝሃነትን መሸከም አለባችሁ የሚል ዓለም አቀፋዊ ጫና ነው። ይሄ ኦርቶዶክሳዊት ቤተክርስቲያን ይላሉ ሊቃውንት የልጆቿን የቋንቋ ብዝሃነት ታከብራለች፣ የልጆቿን የባህል ብዝሃነት ትቀበላለች። በውስጧ ግን የሚደረግን የእምነትና የስርዓት ብዝሃነት ግን አትታገስም። ያ ማለት ምን ማለት ነው? አንዲትነቷ ተጠብቆ የሚቆይ ነው። አንዲትነቷ የጸና ነው። ይሄንን ነው ሊኖሩ ይችላሉ፣ ሌሎች ሊኖሩ ይችላሉ። እነዚህ ግን ተጨፍልቀውና አንድ ሆነው ቅይጥ ሃይማኖት ሲፈጠር ግን አንዲትነቷን ሊያጠፋ ሲገዳደር ግን አሜን ብለን አንቀበለውም። አንዲትነቷን እንጠብቀዋለን። ይሄ Religious plurality የሚለውን አዲሱን አስተሳሰብ አንቀበል። ይኖራሉ፣ ችግር የለም። የግድ ግን እንጫንባችሁ፣ ተቻችላችሁ ተቀላቅላችሁ አዲስ ማንነት ፍጠሩ ሲሉን ግን አንድነታችንን እንጠብቃለን። አንድነትን ብለን ስንናገር ግለሰባዊ አይደለችም፣ እግዚአብሔራዊ ናት ቤተክርስቲያን። እግዚአብሔራዊ በመሆኗ አንድነቷ ጽኑ በመሆኑ ለግለኝነት አትመችም። ይሄ individualism የሚሉትን ማለት ነው። እሱንም አሽቀንጥራ የጣለች ናት። የመጀመሪያው ነገር አሐቲነቷን አንድነቷን ማመን ነው። ሁለተኛው ቤተ ክርስቲያን መንፈሳዊት ናት እንጂ ዓለማዊት አይደለችም። መንፈሳዊነቷ መጠበቅ አለበት። ሰማያዊነቷ መጠበቅ አለበት። እንተ በምድር ሰረዊሃ፣ ስሮቿ በምድር ናቸው፣ ቅርንጫፎቿ ደግሞ በሰማይ ናቸው። በምድር ተዋጊዋ ቤተክርስቲያን፣ በሰማይ አሸናፊዋ ቤተክርስቲያን አንድ የሆኑባት ቤተክርስቲያን ናት። The militant church፣ ተዋጊዋ ቤተክርስቲያን ደግሞ አሸናፊዋ ቤተክርስቲያን፣ ድል አድራጊዋ ቤተክርስቲያን አንድ የሆኑባት በመሆኗ ሰማያዊት ናት። ቅዱስ ዮሐንስ አፈወርቅ እንደተናገረው ቤተክርስቲያን ሰማያዊት ናት፣ ራሷም ደግሞ ሰማይ ናት እንዳለ መንፈሳዊ ናት፣ ሰማያዊ ናት፣ ምድራዊት አይደለችም። አንዳንድ ምሁራን እንደሚናገሩት ቤተክርስቲያን በዓለም አለች እንጂ ዓለም በቤተክርስቲያን ውስጥ የለችም። ይሄ አስተሳሰብ ምንድን ነው? ለምን አነሳሁት ካላችሁኝ አንዱ መታመንም መጠበቅም ያለበት መንፈሳዊነቷን፣ የመንፈሳዊ ሕይወት ከፍታዋንና ልዕልናዋን፣ ያ ማለት ዓለማዊ ይሄ secular አይደል፣ ከሱ የተለየች ናት። ከሱ የተለየች ናት። አንዲት ቡልጋሪያዊት ጸሐፊ የተናገረችውን ባነበው ደስ ይለኛል። ኦርቶዶክሳዊት ቤተክርስቲያን በዘመናዊው ዓለማዊነትና modernist secularization እና በድህረ ዘመናዊነትና ቅይጥ እምነት post modern religious syncretism ዘመን ውስጥ ተወዳጅ ሆና ለመቆየት ስትል አትጋደልም። ለመወደድ ብላ ሌላ ማንነት አትፈጥርም። ዘመኑን መስላ ለመታየት አትሻም። ዘመናዊ ወይም ድህረ ዘመናዊ ወይም ጸረ ዘመናዊ ላትሆን ትችላለች። እነዚህ እሷን አይገልጧትም ይላሉ። ምን ማለት ነው? ከዓለም ጋር አትመሳሰል። ርትዕት ማንነቷን አትቀይርም። እንደውም አባቶቻችን ምንድን ነው የሚሉት? በኃጢአት የወደቁ ልጆቿን ለማምጣት ስትል ወርዳ ከደከሙ ልጆቿ ጋር ከርኩሰታቸው ተካፋይ አትሆንም። ወደ ቅድስና ታመጣቸዋለች እንጂ ወደ ርኩሰታቸው አትወርድም። አቃፊ አይደለሽም ላለመባል ከባህሪዋ አትናወጽ። ነገሩን በጥልቀት ከተረዳ ነው በዚህ ዘመን አንዳንድ church ወይም ራሳቸውን ቤተክርስቲያን የሚሉትን ማንሳት እንችላለን። ሰብአዊ መብት አክባሪ አይደላችሁም እንዳይባሉ ፈርተው ወገኖቼ ግብረ ሶዶማዊነትን ፈቀዱ። የግብረ ሶዶማውያንን ጋብቻ መባረክ ጀመሩ። አያችሁ፣ ከርኩሰታቸው ጋር አትተባበርም። ዓለማዊ አይደለችም። ዘመናዊ ለመባል ብላ አትጋደልም። ከዚህ በጣም የተለየች ናት ቤተክርስቲያን። ነውር፣ እድፈት፣ የፊት መጨማደድ እንዳይኖርባት አድርጎ ያጸናት፣ ያነጻት፣ ንጹህ ያደረጋት ናት ቤተክርስቲያን። በዚህ ንጽህና ነው የምትኖረው። እድፈትና ርኩሰት የሌለባት ሆና ነው የምትኖረው። የሴቶችን መብት አታከብሩም ሲሏቸው ለሴቶች ክህነት እስከ መስጠት የደረሱ እንዳሉ እናውቃለን። እሷ ግን እንደዚህ አትተባበርም። ልኳን ታውቃለች፣ ቦታዋንም ትረዳለች። በምንና እንዴት እስከ የት መሄድ እንዳለባትም ትረዳለች። ስለዚህ ዓለማዊ አይደለችም። ኦርቶዶክሳዊነት ሌላ ምንድን ነው? እንዴት ነው መጠበቅ ያለበት? አንድ ኦርቶዶክሳዊ ማመንና መጠበቅ ያለበት የምንለው በተለይ በዚህ ዘመን እዩ፣ ዓለማዊነትን አንግበው ፕሮቴስታንታዊ ተሐድሶን መሳሪያ አድርገው ትርፍ ተኮርነትን መንገድ አድርገው ሳይንሳዊ አብዮትን እንደ ጎርፍ አምጥተው ኦርቶዶክሳዊነትን ለመድፈቅ በሚደረገው ብርቱ ጉዞ ውስጥ ኦርቶዶክሳውያን በዓለማዊነት ምትክ መንፈሳዊነትን አጽንተን፣ በፕሮቴስታንታዊ ተሐድሶ ይልቅ ኦርቶዶክሳዊነትን ይዘን፣ ከትርፍ ተኮርነትና ከስግብግብነት ይልቅ ማካፈልን፣ ለሰው ሁሉ መድረስን ይዘን፣ ከሳይንሳዊ ምርምርና ግኝት በላይ ሃይማኖተኝነትንና መጽሐፍ ቅዱሳዊ መርህን አድርገን ልንጋፈጠውና ልንታገለው ነው የሚገባን። ሁለተኛ መጠበቅ ያለብን ይህን ነው። ሶስተኛ በቀን ተቀን ህይወታችን ውስጥ ኦርቶዶክሳዊነት መድረክ አይደለም። ኦርቶዶክሳዊነት ስብከት ብቻ አይደለም። ኦርቶዶክሳዊነት ስርዓተ አምልኮ ብቻ ህይወትም ጭምር ነው። ህይወትም ጭምር። ስለዚህ ምንድን ነው መጠበቅ ያለብን ሲባል ይህንን ህይወት በቀን ተቀን ህይወት ውስጥ፣ ይሄ profane የሚባለው በቀን ተቀን ህይወት ውስጥ ተግባራዊ ማድረግ አለብን። ምን ማለት ነው? ቅድም ያልናቸውን የሀብታተ ቤተክርስቲያን፣ የሚስጥራተ ቤተክርስቲያን ተሳታፊዎች መሆን አለብን። ኦርቶዶክሳዊነት ማለት ይሄ። ኦርቶዶክሳዊነት ማለት ይሄ። አንዳንዶች ይሄ ዘመን ወይም ይሄ ዘመናዊነት በተለይ እነ ማክስ ዌበር እና እነ ዱርክሄም የሚያመጡት አስተሳሰብ ምንድን ነው? በዓል እንዳናከብር አይከለክሉንም፣ ወይንም ደግሞ ቤተክርስቲያን እንዳይኖር አያግዱንም። እና ምንድን ነው የሚሆነው? በዕለት ተዕለት ህይወታችን ውስጥ ኦርቶዶክሳዊነት ተጽዕኖ እንዳያሳድር ግን ይፈልጋሉ። መድረክ ላይ ብቻ ትተነው እንድንወርድ፣ ቅዳሴ ላይ ብቻ አስቀድሰን ብቻ እንድንወርድ፣ በዓል አክብረን ብቻ እንድንመለስ፣ ሰብከንና ተሰብከን ብቻ እንድንወርድ፣ እሱ አይደለም ኦርቶዶክሳዊነት። ኦርቶዶክሳዊነት ተሳታፊነት ነው፣ መኖር ማለት ነው፣ ህይወት ነው። ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው አይደለም የሚለው፣ መኖር ነው የሚቀድመው። ከዛ በኋላ ነው ሌላው የሚቀጥለው። ያልኖረ እንዴት አድርጎ ይሰጣል? እንዲኖሩ የሚለው ቃል የሚያመ የተቀደሰው አገልግሎት፣ ይሄ sacred የሆነው የተቀደሰው አገልግሎት በህይወታችን እንዲህ ኦርቶዶክሳዊነት ማለት ይሄ ነው። ሱታፌ አምላክ theosis የሚሉት ማለት ነው። ከፍ አድርጎ እዛ እስክንደርስ ድረስ ነው ኦርቶዶክሳዊነት የሚመጣው። ስለዚህ በህይወት መኖርን፣ ንስሐ መግባትን፣ ስጋውንና ደሙ መቀበልን፣ በጾምና በጸሎት መበርታትን፣ በተጋድሎ ህይወት መኖርን እነዚህን ነው የሚናገረው። ምሉ የሆነ ስርዓት አምልኮን ደግሞ መፈጸምን፣ መሳተፍን፣ ዝም ብሎ ማየትን ማንጠልጠልን፣ ከዕለታት አንድ ቀን መምጣትን፣ ከሩቅ ሆኖ እንደ ነገሩ ተሳልሞ መሄድን አይደለም። መኖር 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 መኖር። በሶስት አስደናቂ ነገሮች እነዚህ ኑሮዎች እግዚአብሔር ሰጥቶናል። አንደኛ በመስዋዕት ነው የምንቀበለው ስጋና የምንበላው ስጋና የምንጠጣው ደም አለን የምንዋሃድበት። ሁለተኛው ስርየት የምናገኝበት ክህነት አለን። ክህነታዊ ቅብብሎች፣ ሐዋርያዊ ውርርሶች በእኛ ቤተክርስቲያን በእነዚህ ውስጥ እነዚህን እውነተኛውን ክህነት መጠበቅ፣ እውነተኛውን ሐዋርያዊ ቅብብሎች መጠበቅ፣ ስርዓተ አምልኮን በአግባቡና በስርዓቱ መፈጸም፣ መሳተፍ፣ እነዚህ ናቸው ኦርቶዶክሳዊነትን ምሉእ የሚያደርጉት ምሉእ። ስለዚህ እነዚህን እንጠብቃለን፣ በተሳትፎ እንኖራለን፣ ደግሞ እንጠብቃለን። ሌላውና በጣም በዚህ ዘመን ግን መረሳት የሌለበት፣ በተለይ ይሄ ዘመን የሚፈልገው ተቋም አልባ እና መዋቅር የለሽ መንፈሳዊነት መፍጠር ነው የሚፈልገው። መንፈሳዊ ነኝ ይላል፣ ግን ሃይማኖት የለሽ መንፈሳዊነት የሚሉት ማለት ነው። ደግሞ ተቋም አልባ ብቻውን ይሆን ብቻውን ይሆን መሄድ አይፈልግም፣ ምን አይፈልግም፣ ምን አይፈልግም፣ መሳተፍ አይፈልግም፣ ማስቀደስ አይፈልግም፣ መቁረብ አይፈልግም፣ ንስሐ አባት መያዝ አይፈልግም። ግን መንፈሳዊ ይሄ ተቋም አልባ እና መዋቅር። ይሄ ማለት ምን ማለት ነው? የቤተ ክርስቲያን መዋቅር መጠበቅ ራሳችን ማመን አለብን፣ ደግሞ ማስጠበቅ አለብን። Hierarchical and structural ተዋረድ አላት፣ ፓትርያርክ አላት፣ መሪ አላት ቤተክርስቲያን፣ ቅዱስ ሲኖዶስ አላት፣ ጳጳስ አላት፣ መሪ ካህን አላት። ይሄ መጠበቅ አለበት። ምዕመኑ የጳጳሱን፣ ጳጳሱ የምዕመኑ እንዲሰራ አልተፈቀደም። ይሄን hierarchy መጠበቅ አለብን። ይሄን መጠበቅ አለብን። ይሄን መጠበቅ አለብን። ለስርዓት ግድ ሊለን ይገባል። ስርዓት የለሽ የሆኑትን እናያለን። ስርዓት ግድ ይለናል። ለጋራ አምልኮ እንጨነቃለን። ለምግባር ከፍ ያለ ዋጋ እንሰጣለን። ደንታ ቢሶች አይደለንም። ቁስ ተኮር አይደለንም። ሰማያውያን። ይሄ ነው ኦርቶዶክሳዊነት የሚባለው።
ለዘብተኞች አይደለም። ይሄ ሊበራሊዝም የሚባለው የዚህ ዘመን ለዘብተኝ ቢሆንም ይሄ ነው የሚውጠን። ስለዚህ ይሄን መጠበቅ አለብን። ከንግድም ከፖለቲካ ጭሰኝነትም የራቀ ነው ሃይማኖት። ይሄን መጠበቅ ያስፈልጋል። ከሁሉ ከነዚህ ጋር ደግሞ አብረው ኦርቶዶክሳዊነት ማመንን መጠበቅ ያለብን መጽሐፍ ቅዱስን የምትተረጉመው፣ መጽሐፍ ቅዱስን የምትበይነው፣ መጽሐፍ ቅዱስን የምታስተምረው ቤተክርስቲያንና ቤተክርስቲያን ብቻ መሆኗል። Privately judge እንደማይደረግ፣ ግለሰባዊ ትርጓሜ ይመስለኛል ሳይሆን አይቀርም። እንዲያ ነው። እንደዚህ አይነት ነገር የለም። ቤተክርስቲያን መሰረቷ ይሄ ነው። ጉባኤያዊት ናት። በጉባኤ ነው። እኔ የተነሳው የምሰጥበት ትችት አይኖርም። ጉባኤያዊት ናት። የሊቃውንት ጉባኤ አላት። በገድል ላይ በድርሳን ላይ ባለቤት አላት ቤተክርስቲያኒቱ። መጽሐፍ ቅዱስን ቆጥራ ሰፍራ የሰጠች እሱን ማመን እሱን መጠበቅ መቻል አለብን። ኦርቶዶክሳዊነት ማለት ነው። የተጋድሎ ሕይወት ያስፈልጋል። ሃይማኖትን ማጽናት ያስፈልጋል። እነዚህን ነገሮች መጠበቅና መያዝ ነው ኦርቶዶክሳዊነት። ከሁሉ በላይ ግን ንጽህናን ገንዘብ ማድረግ ነው ኦርቶዶክሳዊነት። የነፍስ ንጽህናን፣ የነፍስ ቅድስናን፣ ፈሪሃ እግዚአብሔር ንጽሐ ነፍስን ገንዘብ ማድረግ ነው ኦርቶዶክሳዊነት። እግዚአብሔርን የሚያዩት እነዚህ ብቻ ናቸው። ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ይላል። ስለ መቀደስ ኦርቶዶክሳውያን የሁል ጊዜ ሕይወታችን መቀደሳችን። ማስተማር መልካም ነው። ከማስተማር በላይ ግን ንጹህ መሆን ይበልጣል። ይቆይ።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።